የትምህርት ትብብር ድርጅት ዋና መስሪያ ቤቱን በአዲስ አበባ ለመክፈት ጥያቄ አቀረበ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከትምህርት ትብብር ድርጅት ዋና ጸሐፊ ሼህ መንሱር ቢን ሙሳልማን ጋር ተወያይተዋል። በውይይታቸውም አቶ ደመቀ የኢትዮጵያ መንግስት ልዩ ትኩረት ከሚሰጣቸው ዘርፎች አንዱ ትምህርት መሆኑን ገልጸው ለማሳያነትም ከሀገሪቱ ዓመታዊ በጀት 20% ለዘርፉ እንደሚመደብ ጠቁመዋል። ትምህርትን በማስፋፋትና ተደራሽነትን በማሳደግ ብዙ ውጤት መገኘቱን የጠቀሱት አቶ ደመቀ አሁን ላይም በጥራት ላይ ያለውን ጉድለት ለማሻሻል እየተሰራ መሆኑን ተናግረዋል። ኢትዮጵያ ለያዘችው የትምህርት ጥራትን የማሳደግ እቅድ በዘርፉ የሚሰሩ ዓለም አቀፍ ተቋማት ሚናቸው የላቀ መሆኑን ጠቁመው ከተቋማቱ ጋር ያላትን ትብብር እንደምታጠናክርም ገልጸዋል። የትምህርት ትብብር ድርጅት ዋና ጸሐፊ ሼህ መንሱር ቢን ሙሳላም በበኩላቸው ኢትዮጵያ በድርጅት ውስጥ ያላት ሚና ከፍ እንዲል ፍላጎት እንዳላቸው ጠቅሰው የድርጅቱን ዋና ጽሕፈት ቤት በአዲስ አበባ ለማድረግ ጥያቄ ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ድርጅቱ በፈረንጆቹ 2020 የተመሰረተ ሲሆን የሰብአዊ፣ ማህበራዊና ምጣኔ ሀብታዊ ልማትን ለማምጣት የተመጣጠነ የትምህርት እድገት ላይ የተለያዩ ልማት ስራዎችን ለመስራት የተቋቋመ ነው።